ከዛ ስመለስ ነው እንግዲህ የህመም ስሜት የተሰማኝ። 10 ቀን ያህል እንደቆየሁኝ በቃ አሁን እንደኛ ያለው ደህና ነኝ ብዬ ወጣሁ። ምግብ አቀረቡልኝ፣ መብላት አቃተኝ እና የሆነ ብርድ ብርድ አለኝ። ምክንያቱም አንድ ሰው ሲጎዳ ሌላ ሆስፒታል ውሰዱት ይባላል እንጂ ወደ ቤት ውሰዱት አይባልም። ቤቱ ሄዶ ይሙት ማለት ነው። አዎ፣ አንቺን ማጣት አንፈልግም፣ አንቺ ከሌለሽ እኛም ወደ ቤታችን አንመለስም እስከ ማለት ደረጃ ነው የመከሩኝ። ወደ ቤት ውሰዷቸው፣ እኛ ኦክስጅን የለንም አለ። ምንም እኔ ማንም ምንም ቢለኝ በእምነት መዳን እንደሚቻል አውቃለሁ። ኒሞኒያ ሲሉኝ ደነገጥኩኝ። ኒሞኒያ ከባድ ነው፣ እንዲህ ከየት መጣብኝ ብዬ፣ እሷም የሆነ ህመም ነገር ተሰምቷት እሷ ቀጥታ ጸበል ነው የሄደችው። እኔ አላመንኩም፣ ይዘኛል ብዬም አላሰብኩም። ምክንያቱም ብዙም ከሰው ጋር ስለማገናኝ እንዴት ብዬ ነው ያሰብኩት። ማሚዬ እንግዲህ እንዳትደነግጭ አለች። ኦክስጅን ያስፈልጋታል፣ አድሚት ማድረግ አለባት አሉ። በኃጢአታችን የመጣ ነው። ስለዚህ የሰራነው ስራ በእኛ ላይ ተመልሶ ሲመጣ መቀበል ግዴታችን ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ዮሃ ሚዲያ በተለያዩ ጉዳዮች ላይ የተለያዩ ሀሳቦችን በማንሳት ወደ እናንተ ያደርሳል። ዛሬም እንደ ወትሮ ሁሉ አንድ ሀሳብ ወደ እናንተ ልናደርስ ወደናል። የምንገኘው መዲናችን አዲስ አበባ ላይ መካኒሳ ወይንም ሳር ቤት ቫቲካን ኤምባሲ አካባቢ ላይ ነው የምንገኘው። እዚህ የተገኘነው ደግሞ በበርካታ የፊልም ስራዎቿ የምናደንቃት የምንወዳት ናት። ብዙዎቻችን ማሚ እንላታለን። አርቲስት ፍቅርተ ደሳለኝ ከሰሞኑ ከኮቪድ ያገገመችው ኦክስጅን ደረጃ ላይ ደርሳ እንደነበረ በተለያዩ ሚዲያዎችና የማህበራዊ ትስስር ገጾች ላይ ሲወራ ቆይቶ ነበረ። ብዙዎቻችን አይተናል። እንዴት ነሽ ለማለትም ጭምር ነው የተገኘ ነው። ከዛ ባሻገር እንግዲህ ከዚህም በፊት በዮሃ ሚዲያ ዩቲዩብ ቻናል ላይ ከኮቪድ ያገገሙ ሰዎችን በመጋበዝ የነበራቸውን ስሜት እናጋራለን። ያንን ሀሳብ ልንጋራ ከአርቲስት ፍቅርተ ደሳለኝ መኖሪያ ቤት ተገኝተናል። አብሮነታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። የዮሃ ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሚልኪያስ ጌታቸው ከካሜራማናችን ሙሌ ጋር በመሆን ይህንን ዝግጅት ወደ እናንተ እናደርሳለን። አብራችሁን ቆዩ። ሰናይ ጊዜ ከኛ ጋር። አርቲስት ፍቅርተ ደሳለኝ ማሚ ነው የምንልሽ እንግዲህ ብዙዎቻችን። እንኳን ለዚህ ያበቃሽ። በቅድሚያ እንኳን ፈጣሪ ያተረፈሽ።
አሜን።
ጠፋም ስትይ እንደው አንጠረጥረ ብለን ነው እንጂ ጠፋ ብለሽ ነበረ። መች ነበር ግን ኮቪድ ያመመሽ? ምን ያህል ጊዜስ ነበረ?
መጥፋቴ እንኳን በኮቪዱ ምክንያት እኔ አሁን ስራም ሰርቼ አላቅም። ያው አመት ከምናምን ሆነው እንግዲህ ከገባ፣ ከዛን ጊዜ ጀምሮ ሲደውሉልኝ እባካችን ይችን ጨለማ እንለፍ እያልኩ ነው እንጂ እኔ መስራት አልፈለግኩም። ምክንያቱም ከወጣ ከብዙ ሰው ጋር ትገናኛለህ። አንድ ፊልም ለመስራት ከብዙ ሰው ጋር ነው እንትን የምትለውና ይቅርብኝ ብዬ፣ ልጆችም አደራሽን ስለሚሉኝ የልጆችንም ፈቃድ ለመፈጸም እነሱ እንዳይጨነቁብኝ ሰርቼ አላቅም። ሲደውሉልኝ እኔ ይሄ ጊዜ ካላለፈ ልሰራ አልችልም፣ ትንሽ ጠብቁኝ እግዚአብሔር እስኪረዳን ድረስ እያልኩ ነው መልስ የምሰጠው። እና ወደ ይርጋለም ሄጄ ነበረ እና ከዛ ስመለስ ነው እንግዲህ የህመም ስሜት የተሰማኝ። ማለት ከአዋሳ ጀምሮ በትራንስፖርት ነው የሚመጣው። አዋሳ መጥቼ ከዛ ከይርጋለም አዋሳ፣ ከአዋሳ ደግሞ አዲስ አበባ ነው የመጣሁት እና በአጋጣሚ ረጅም መንገድ ነው። ከይርጋለም ጀምሮ አዲስ አበባ እስክደርስና ወደ 11:30 ገደማ ላይ ነው ቤት የደረስኩት። እንደመጣሁ አስታውሳለሁ። ቀኑ ጾም ነው። ምግብ ምናምን አልበላንም። እንዳጋጣሚ አንድ ጓደኛ የምልች አብረን የመጣ ነው እየተጫወትን መኪና ውስጥ አንድ አምስት ነበር። ልክ እንደገባሁ ምግብ አቀረቡልኝ፣ መብላት አቃተኝ እና የሆነ ብርድ ብርድ አለኝ። ምንድን ነው፣ ምን ሆኜ ነው አልኩና ያው የተለመደ ምች ነው ምናምን እንላለን፣ ጉንፋን ነው። ከዛ በማግስቱ በጣም አመመኝ። አመመኝ በማግስቱ። ከዛ ተኛሁ ቤቴ ውስጥ። ያው ቀለል ያሉ ነገሮች የራስ ምታት ምናምን እየወሳሰድኩኝ ቆየሁ እና በአጠቃላይ አንድ 10 ቀን ያህል ቤቴ አረፍኩኝ። ትንሽ ድካምም ነበረኝ። አረፍኩና አንቺም አበዛሽው ደክመሻል እኮ ምናምን አሉኝና ቤቴ አረፍኩ። 10 ቀን ያህል እንደቆየሁኝ በቃ አሁን እንደኛ ያለው ደህና ነኝ ብዬ ወጣሁ። ስወጣም ብዙ እንትን ብዙ ጥሩ ስሜት አይሰማኝም። ግን የሆነ የዘመድ ለቅሶ ስለነበር እዛ ሄድኩና ደርሼ መጣሁ። ወደ አያት ነው ስሄድም በራይድ ነው የመጣው፣ ስመጣም እንደዛው መጣሁ። ከዛ በኋላ በጣም አመመኝ ለታ እና ደከመኝ። ሆስፒታል ወሰዱኝ። ከዛ አንድ ሁለት ሶስት ቦታ ገባን እና ሁለት ቦታ ሁለት ሆስፒታል ሄድን። ከዛ ኦክሲጅን ያስፈልጋታል admit ማድረግ አለባት አሉ። እኔ ያን ያህል ለ admit የሚያበቃ እንትን አለኝ ብዬ አላሰብኩም። ከዛ ግራ ገባኝ። ጭራሽ ኦክሲጅን ምን ማለታቸው ነው አልኩና ያው ሆስፒታሎቹ እንዳጋጣሚ ገብርኤል ሆስፒታል አይቀበሉም መሰለኝ። ግን አዝናለሁኝ። አንድ ሐኪም መቼም ሁሉ ሰው ጥሩ ሁሉ ሰው መጥፎ አይደለም። ወደ ቤት ሰዷቸው እኛ ኦክሲጅን የለንም አለ። እኔ ታዘብኩት ሰውየውን በግል። በእርግጥ እኔ አሁን ትምህርት እየሰጠው ነው። ምናልባት ይሄን ነገር ቢሰማ ሊረዳ ይችላል። ውሰዱ ወደ ቤት ውሰዱ ከማለት ይልቅ ሌላ ሆስፒታል ውሰዱ ነው የሚባለው። አንድ የታመመን ሰው ህይወቱን ለማትረፍ እንደው በኢትዮጵያዊነትም በአዳም ዘርነትም ስታስበው አይ እኛ እንትን የለንም ወደ ቤት ውሰዱ አይባልም። እና በጣም ታዘብኩት ያንን ሰው። ምንድነው እኔ አሁን ትምህርት እየሰጠሁ ነው። ምክንያቱም አንድ ሰው ሲጎዳ ሌላ ሆስፒታል ውሰዱት ይባላል እንጂ ወደ ቤት ውሰዱት አይባልም። ቤቱ ሄዶ ይሙት ማለት ነው። አዎ። እና በጣም ታዘብኩ ሳስበው ነገሩ አሁን ለካ እንዲህ እየሆኑ ወገኖች የሚያልቁት ነው ያልኩት። በእውነቴን ነው የምልህ። ከዛ ትዝብቱን ነው ያዝኩኝ። እሱ ምንም እሱ ስላለ እኔ ወደ ቤት አልሄድኩም። እግዚአብሔር ይመስገን ልጆቼ ይዘውኝ ሌላ ሆስፒታል ሄድን። ላንሴት ሆስፒታል የሚባል አዲስ የተከፈተ አለ። በጣም ጥሩ ጥሩ ሐኪሞች ያሉበት እና ጥሩ እንትን የሚሰጡ ሕክምና የሚሰጡ የሚያገለግሉ ጥሩ ሆስፒታል ብታይ እና በጣም አድንቄያቸዋለሁ። ከዛ ያው እኔን ደግሞ ሁሉም ሰው ስለሚያቀኝ ከታች እስከ ላይ ድረስ ብዙ ስለሚያቀኝ ትንሹም ትልቁም ጥሩ እንክብካቤ ያደረጉልኝ። ወዲያው ልክ እንደደረስኩ እንደውም ዊልቸር ላይ ያስቀመጡኝ። ዊልቸር ላይ ቁጭ ብዬ ገባሁ። በሊፍት ወሰዱኝ። ገባሁ፣ ክፍል ተኛሁ። ወደ ኦክሲጅን ተደረገልኝ ሲባል ምንድነው ኒሞኒያ ነው አሉኝ። ኒሞኒያ ሲሉኝ ደነገጥኩኝ። ኒሞኒያ ከባድ ነው እንዲህ ከየት መጣብኝ ብዬ በቃ ያው ሕክምናውን ጀመርኩ ማለት ነው። በማግስቱ check ተደረገ። የለም ኮቪድ አሉ። እነሱ አላመኑበትም ሐኪሞቹ። ታክሜ ወጣሁ ድኜ ማለት ነው።
ምን ያህል ጊዜ
ኒሞኒያውን 5 ቀን ተኛሁ አዎ፣ በጥሩ ሁኔታ ተንከባክበኝ ጥሩ መድኃኒቶች ታዘውልኝ ያንን እየወሰድኩ 5 ቀን ቆየሁ።
ሆስፒታል?
ከዛ በቃ አሁን ቤቷ ትሄድና ቤቷ ትረፍ፣ መድኃኒቴን ይሄን ይሄን ስጧት አለ። ከዛ ቤት የገባ ማለት ነው። በሁለተኛው ቀን ለ checkup ሲሄድ ነው የታወቀው። Checkup ሄድኩኝና ድጋሚ ማየት አለብን አለ ዶክተሩ። እኔ አላመንኩም፣ ይዘኛል ብዬም አላሰብኩም። ምክንያቱም ብዙም ከሰው ጋር ስለማገናኝ እንዴት ብዬ ነው ያሰብኩት። ከዛ በኋላ ተነገረ። እሷን አታምጫት አሏት ልጄን፣ እሷን አታድክሚ፣ መልሱን አንቺ ትወስጃለሽ አሏት። ይዛ መጣች። ስትመጣ ደንግጣለች እሷ። ማሚዬ እንግዲህ እንዳትደነግጭ አለች። እማ እኔ ስላሴ ባሪያ ለምን እንደምደነግጠው? እኔ እኮ እግዚአብሔር አለኝ ነው ያልኳት። እግዚአብሔር ነው የሚጠብቀኝ፣ እግዚአብሔር ነው የሚያኖረኝ፣ እግዚአብሔር ነው የሚያድነኝ። በጣም እመካለሁ በፈጣሪ። እውነቴን ነው የምላችሁ። በእግዚአብሔር መመካትም ትልቅ እንትን አለው። እኔ እግዚአብሔር ነው የሚያኖረኝ፣ በምንም ነገር አይደለም የምኖረው አልኩኝ። ምንም አልመሰለኝም፣ እንኳን ልደነግጥ ምንም አልሰማኝም። ይሄ በሀገር የመጣ ነው፣ በኃጢአታችን የመጣ ነው። ስለዚህ የሰራነው ስራ በእኛ ላይ ተመልሶ ሲመጣ መቀበል ግዴታችን ነው።
ዝም በይ እኔ ቦታ የማልሰጠው አልኳት። በዛ በቃ በደንብ ቤተሰቤም ተንከባከበኝ፣ ሐኪሞችንም እየደወሉ እየጠየቁ እነሱ ምን እናርግላት ምን እንስጣት እያሉ በደንብ ተከታተኝ። ኦክሲጅን ግን አልተለየኝም። ከዛን ጊዜ ጀምሮ ቤቴም እስክገባ ድረስ ቤቴም ስቆይ በኦክሲጅን ነበረ እና ኦክሲጅን ተደርጎልኛል። ምንም ችግር አልነበረብኝም። ያው ህመሙን እንግዲህ መቀበል ግድ ነው። እኔ አንድ ነገር ከመጣብኝ የመቋቋም እንትን አለኝ። ምክንያቱም ፈጣሪዬን አምናለሁ። ምንም እንደማልሆን አውቃለሁ። እምሞትም ከሆነ ደግሞ በዛ ሞት ከሆነ ደግሞ አንዴ ታዟል፣ በዛ ሞታለሁ። የማይቀር ነገር ነው እና ልትፈራው አይገባም። እኔ ይሄ መሸማቀቁ መፍራቱ ምንም የሚጠቅም ነገር የለም። ስለዚህ እግዚአብሔር ይመስገን ያው ዳንኩ። አሁን በጣም ደህና ነኝ።
ኮቪድ መሆኑ ከታወቀ በኋላ ተመልሰሽ ሆስፒታል?
አይ አልሄድኩም። ቤቴ በደንብ በቃ ሐኪሜን እያማከርኩኝ እየተደወለ ሐኪሜን እየነገርኩ እንዴት ነው እንዲህ ነው። እኔ አይደለሁም ልጆቼ ናቸው። እኔ እንድናገር የማይፈልጉም ትንሽ ኦክሲጅኑ ይቀንሳል ብለው ስለሚያስቡ ሰውም አላነጋግርም። በደንብ ምግቤን በደንብ እያዘጋጁ በደንብ እላለሁ፣ ጠጣለሁ። አንዳንድ ስሜቶችን ቢኖሩ እኔ ምንም ብዙ እንትን አላልኩትም። ምክንያቱም ግድ ነው መቀበል አለብህ የመጣብህን ነገርና ሐኪሜን ደውላ ጠይቀዋለች። እንዲህ እንዲህ አድርጌያለሁ፣ እንዴት ላድርግ፣ እንዲህ ነው እንዲህ ነው፣ በቃ ሁሉን ነገር አስረድተዋታል። ቤት ውስጥ በደንብ ትሪት አደረጉኝ። ቤተሰቤም quarantine ገባ እዚሁ። በቃ ብዙዎቹን ነገሮች እያደረግን የሚያስፈልጉትን ነገሮች እየተከታተልን በቃ ሁላችንም ሰላም ሆን ማለት ነው።
ማሚ እንግዲህ ከዚህ በፊትም በኮቪድ ታመው የዳኑ ሰዎች በተለያዩ ሚዲያዎች ላይ የነበራቸውን ስሜት ሲናገሩ እናስታውሳለን። እና ከሰው ሰው ነገርየው ይለያያል። አንዳንዱ ሰው ኧረ እኔ ምንም ነገር እንትን አላልኩም እንደው በቃ ራስ ምታትና የተወሰነ እንትን እንጂ እንደው ሆድ ቁርጠት ከዛ በላይ ያማል የሚሉ ሰዎች አሉ። አንዳንዶቹ ደግሞ እንደው መተንፈስ አቅቶኝ ሞትን አይቸው ነው የተመለስኩት ብለውም የሚናገሩ አሉ። ያንቺ ስሜት እንዴት ነበር?
ምንድን ነው መሰለህ እንግዲህ እንደየሰውም እንደየበሽታውም ይለያል ብዬ ነው የማስበው። በሽታውም አንድ አይነት ላይሆን ይችላል እኮ፣ አንድ አይነት ነው ልንለው አንችልም። እንግዲህ አንዱ ሰው ላይ ይጠነክራል፣ አንዱ ሰው ላይ ደግሞ እንትን ይላል። እኔ በፊትም ልጄ ብዙ ያነባል እና አንዳንድ መድኃኒቶችን በእኔ እድሜ ሊወሰዱ የሚገባቸውን መድኃኒቶች ወስድ ነበር። ቫይታሚኖችን በብዛት ዚንክ ምናምን ወስድ ነበር እና ያም በመጠኑ ረድቶኛል ብዬ ነው የማስበው። ሌላው ደግሞ እኔ ዋናው እግዚአብሔር ነው። እኔ ሰው እንዲህ አደረገልኝ ብቻ ሳይሆን ወይንም ሐኪም አዳነኝ ሳይሆን እግዚአብሔር ተጨምሮበት ነው። በእግዚአብሔር ኃይል ሆነ በቃ። እና እርግጥ ህመሙ ከባድም አለው ቀላልም አለው እኔ እንዳየሁት ከሆነ። እና የኔ እንደ ውጋት የተለያየ ድካም፣ በጣም ድካም አለኝ። ያ ነው እንጂ ያን ያህል እንዲህ ትንፋሽ የሚያጥር እርግጥ ኦክሲጅን ስለነበረኝ በዛም ተቋቁሜ ይሆናል እና ብዙ ያን ያህል የከበደ ነው ልል አልችልም። እግዚአብሔር ይመስገን፣ እግዚአብሔር በጣም አቀሎልኛል ነው የምለው። በእውነት የእግዚአብሔር እርዳታ ስላለበት እንጂ በሽታ በሽታ ነው። ይችን ጣትህን ቢያምህ ሁሉም ህመም ነው።
ቅድም እየነገርሽኝ ነበር ይርጋለም ላይ ስትሄዱ ከጓደኛሽ ጋር እንደነበርሽ እና የጓደኛሽስ ሁኔታ?
አይ ይኸውልህ ይርጋለም ሄድኩኝ እንጂ መንገድ ላይ ስንመጣ ነው አብረን የመጣ ነው እና በመንገድ ላይ አብረን መጣን። እሷም የሆነ ህመም ነገር ተሰምቷት እሷ ቀጥታ ጸበል ነው የሄደችው እና እኔም እኮ አሞኝ ነበር አለችኝ። በኋላ ነው የምነግራት እኔ ከተሻለኝ በኋላ እንዲህ እኮ ታመምኩ እንዲሁ እንዲሁ ብያት እና ልጅቷ የቤተ ክርስቲያን ልጅ ናት። ቀጥታ ሲያማት ወደ ጸበል ነው የምትሄደው። በእውነትም እምነት እኮ ያድናል።
እውነት።
ምንም እኔ ማንም ምንም ቢለኝ በእምነት መዳን እንደሚቻል አውቃለሁ። እና እሷ በጣም አሟት ነበር በእለቱ ራሴን ምን ያለች በጣም ከሚገባው በላይ ራስ ምታት ነበረኝ አለች። እንደ አጋጣሚ ወደ አንድ ገዳም እቃ የምታደርሰው ስለነበረ ወዲያው ነው የሄደችው እና እዛ ጸበል ተጠመቀች፣ ምናለች፣ ጠጣች፣ ጸሎት አደረጉላት።
ወዲያው ነው የዳነችው። በጣም በሚገርም እንግዲህ እሱ ይሁን አይሁን ማለት መገመት አልችልም። እና እንደዛ ነበር።
ያገገምሽበት ሁኔታ እንዴት ነበር? እንግዲህ አሁን አገግመሽ ነው ያገኘንሽ። አሁን ላይ አንዳንድ ጊዜ የምንሰማቸው እንትኖች አሉ። ካገገሙም በኋላ ሰውነት እንደ ቀድሞ ያለመሆን አይነት ነገሮች። ያንቺ አሁን አገግመሽ አግኝተንሻል፣ ፈጣሪ ይመስገን። እንዴት ነው አሁን ያለሽ ሁኔታ?
አይ እንደ ድሮ አይደለሁም። እንደ ድሮ አይደለሁም ማለት እንደ ድሮ ሰውነቴ እንዲህ ብዙ እንትን አይልም። እርግጥ ድካም አለ እና አሁን እንግዲህ ይሄ ድካም ጊዜ ሊፈጅ ይችላል አላውቅም። እና በመጠኑም ቢሆን ካለፈው ይልቅ ድካም አለኝ አሁን። እንደ ድሮ መሆን አልችልም። እንግዲህ ቀስ እያለ ይሆናል ሰውነት እንትን የሚለው እንደነበረ ቦታው የሚመለሰው ቀስ እያለ ሊሆን ይችላል አላውቅም። እና እግዚአብሔር ብቻ በአጠቃላይ ከዓለሙ ላይ ያጥፋልን። እኔ ሌላ የምለው ነገር የለም። ግን ከባድ ጥንቃቄ እንደሚያስፈልገው ነው ለሰው ልጅ። እንዲህ አይነት ነገር በመጣ ቁጥር እኛ ድሮ አያቶቻችንም ሲያወሩ እንሰማለን። ይሄ ወረርሽኝ ነገር ሲመጣ ከባድ ጥንቃቄ እንደሚያደርጉ ነው የምናውቀው በአንዱ በአፋዊ ወሬ። እና አሁን አድርጉ የተባልነውም ማድረግ ግዴታችን ነው። ማስኩን ማድረግ ግድ ነው። በጣም አስፈላጊው እሱ ነው። ሌላው ንጽህናችን መጠበቅ፣ መታጠብ፣ ከሰዎች ጋር ብዙ መገናኘት ባይኖር፣ መቀራረቡ ባይኖር፣ ተራርቀህ ርቀትህን ጠብቀህ ምንም አይደለም እኮ በሩቁ ሰላም ማለት ትችላለህ፣ ምንም አይደለም። እና ያንን መጠንቀቅ መቻል አለብን ብዬ ነው የማስበው። እና በጣም እንዲህ እየሰፋ የመጣው እኛ ባለመጠንቀቃችን ነው፣ ባለመጠንቀቃችን እንጂ እንደዚህ አይሆንም ነበር ብዬ ነው የማስበው። እንግዲህ እሱ የሌላውን የእግዚአብሔር ፋንታ ነው።
መልካም ማሚ፣ በጣም እናመሰግናለን። በጠዋትም ነው የመጣ ነው፣ ካልጋሽ ነው ያስነሳንሽ። ስለዚህ እረፍትም እያረግሽ የነበረበት ጊዜ ነው። ግን እንደው ወገኖቼን ማስተማር ስለምፈልግ ብለሽኛል ያወራሁሽ ጊዜ ነው። በጣም ነው የምናመሰግነው። ግን እንደው ምናልባት በህመሙም ጊዜ እያለሽ ቅድም እያልሽ ነበረ የነበርሽበት ሆስፒታል የነበሩ የሕክምና ባለሙያዎች፣ ልጆችሽ፣ ብዙ ሰው ከጎንሽ ነበር ብዬ አስባለሁ። እና እንደው መመሰጋገን ባህላችንም ስለሆነ እሱን እድል ላመቻች።
እሺ፣ እኔ ልጆቼን በጣም ውጭም አሉኝ ልጆች በጣም ደንግጠዋል፣ በጣም አስበዋል። መጀመሪያም ሲመክሩኝ ነበረ፣ አደራሽን እማዬ አንቺን ማጣት አንፈልግም፣ አንቺ ከሌለሽ እኛም ወደ ቤታችን አንመለስም እስከ ማለት ደረጃ ነው የመከሩኝ። ምክንያቱም ምንም እንደሆነባቸው አይፈልጉም እና በጣም ይመክሩኝ ነበረ። ስለዚህ አሁን በዚህ በሽታ እንደዚህ መሆኔ በጣም አሳዝኗቸዋል፣ በጣም ተጨናንቀዋል። እና ትልቋ ልጄ ፓሪስ ገብረአብ ትባላለች። ትንሿ ደግሞ ቃል ኪዳን አእምሮ ትባላለች። ሁለቱም ልጆቼ ከሚገባው በላይ ተጨንቀዋል እና እግዚአብሔር የነሱን ውለታና የነሱን ብድር እግዚአብሔር ይክፈልልኝ፣ እድሜና ጤና ይስጥልኝ። በጣም ነው የማመሰግናቸው። ብዙ ረድተውኛል፣ ተጨንቀዋል ከሚገባው በላይ። የሚፈለገውን ነገር ሁሉ አድርጉላት ለእናታችን እያሉ። እዚህ ደግሞ ያለው ልጄ ኢዮብ አእምሮ ከነ ባለቤቱ በጣም ባለቤቱም ስታስታምመኝ ሁለት ልጆች አሏት መንታ ልጅ፣ አሁን እዚህ አብረን ነው የምንኖረው። ሁለት ልጆች አሏት መንታ፣ እነሱን ትታ ነው ለአንዷ ልጄ፣ አንድ ልጅ አለችኝ እዚህ ያሳደግኳት በጣም ብዙ በቃ ምንም ከነዛ ከሁለቱ ልጆቼ አለያትም። እንግዲህ የስም መለያየት ነው። ታሪኳ በዙ ትባላለች። ቤቷን ጥላ መጣች፣ እዚህ ቁጭ አለች። እሷ ህፃናቱን ትይዛለች፣ እናትየዋ ደግሞ እኔን ሆስፒታል ታሳምማለች። እና እንደዚህ አይነት ነው። እግዚአብሔር ይመስገን እኔ ሰው ሰጥቶኝ በሰው እርዳታ ጭምር ነው የዳንኩት ማለት እችላለሁ። በልጆቼ በጣም ብዙ ረዱኝ እና ሉሲዬን በጣም አመሰግናታለሁ። ጥሩ ልጄ ናት። የልጄን ባለቤት ብትሆን ከሱ ላይ ይቻላያትም እና በጣም ባለውለታዎቼ ናቸው እነዚህ። በተረፈ ጓደኞቼ እየደወሉ በቀን ሁለት ጊዜ ሁሉ ይደውላሉ። እንዴት ሆነች እያሉ ድምፄን አይሰሙም። እነሱ ናቸው የሚያነጋግሯቸው። በጣም በቃ ብዙ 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 ተጨንቀዋል፣ እያለቀሱ ሁሉ ነው። እና አሁን ከዳንኩ በኋላ ደግሞ የበለጠ ተደስተዋል። እና የስራ ባልደረቦቼ ብሔራዊ ቲያትር ያሉ ሌሎች ዘመዶች፣ አንድ እህት ያለች እያለቀሰች፣ አንድ ጓደኛ፣ በቃ ሁሉም ብቻ እየዬ እየዬ ሲሉ ነው የከረሙት። እና እኔ በሽታው በጣም ይሄን ያህል አስፈሪ ከሆነ ሌላው ሰው ቢጠነቀቅ ደስ ይለኛል። እኔ አልተጠነቀቅኩም ማለት አይደለም፣ ተጠንቅቄ ያለው ግን አልሆነም። ስለዚህ እግዚአብሔር ሊያስተምረኝ የፈለገው ነገር ይኖራል፣ ወይንም እግዚአብሔር እንደሞ በበለጠ እንዳስበው ያደረገው ነገር ይሆናልና ክብር ለመድኃኔዓለም። አሁንም በጣም ነው እግዚአብሔርን የማመሰግነው። ከሁሉም በላይ ልጆቼንም እግዚአብሔር ይባርክልኝ፣ ይጠብቅልኝ፣ እድሜና ጤና ይስጥልኝ። የኢትዮጵያ ሕዝብ ደግሞ አሁን ከሰማ ወዲህ በሚዲያ በጣም ነው የተጨነቀው ሁሉም። እግዚአብሔር ያክብርልኝ ለሁሉም።
መልካም እንግዲህ የዘመኑ በሽታ ነው። እንደው ዋናዎቻችን የምንላቸውን እየነጠቀን ነው። በተለይ ሰሞኑን የምንሰማቸው ህልፈተ ህይወቶች ሁላችንንም የሚያስደነግጡ ናቸው። ጉምቱ የኪነ ጥበብ ባለሙያዎቻችን፣ የበጎ አድራጎት ባለሙያዎቻችንን፣ የሚዲያ ባለሙያዎቻችንን በ screen ላይ የምናያቸው ለህዝብ ተጽዕኖ ይፈጥራሉ የምንላቸውን ሰዎች ነው እያሳጣን ያለ ነው። አንቺን እግዚአብሔር ስላተረፈልን ክብር ምስጋና ለሱ ይገባዋል። በነጠቀን ሳይሆን በሰጠን መመስገን አለበትና ክብር ምስጋና ለሱ ይገባዋል። ፈጣሪ አንቺንም ጨርሶ ምሎሽ ይህንንም በሽታ ደግሞ ከሀገራችንም ከዓለምም አጥፍቶ መልሰን ፊልሞችሽ ላይ እንደምንገናኝ ተስፋ እናደርጋለን። በሚቀጥለው እንግዲህ ስትሆኚ በእርግጠኝነት ከአዲሱ ፊልምሽ ጋር ይሆናል ብዬ ተስፋ አደርጋለሁ።
እግዚአብሔር ይመስገን። እሺ፣ በጣም ነው የማመሰግነው። እንግዲህ ህዝቡ ግን መማር እንዳለበት ነው፣ በጣም ራሱን መጠበቅ እንዳለበት ነው የምመክረው። እኔ ምልህ አስፕሪን መግዣም የሌለው እኮ አለ። ያንን ማሰብ አለብን። አንድ ሰው አንድ ምንም የሌለው ድሀ ቢታመም በምኑ ነው የሚታከመው? እንግዲህ ይህን ሁሉ ማሰብ አለብን። ደግሞ ብዙ ሰዎች በሽታውን ይደብቃሉ። ብዙ የታሙ የተኙ ሰዎች ሰምተናል። አሁን ደብቀውታል። ለምን ይደበቃል? ይሄ እኮ ፈልገህ ያመጣኸው ነገር አይደለም፣ እግዚአብሔር ነው ያመጣው። ምንም ማለት አይደለም። ይሄ ከጥንት ጀምሮ ከአያቶቻችን ጀምሮ በሽታዎች ይመጣሉ። የህዳር በሽታ የሚባል አሁን እንደ ተረት ሆኖ እናወራዋለን። ህዳር በሽታ የሚባለው ይሄ ጭስ የሚጨስበት ትዝ ይላችሁናል። ለቅዱስ ሚካኤል ቀን ጥቅምት 12 ጭስ የሚጨሰው የዛ ምሳሌ ነው እና ያንን እያሰብን አንድ በሽታ መጣ ሲባል መጠንቀቅ እንደሚያስፈልገን ነው የተረዳሁት። እንግዲህ እግዚአብሔር ሕዝቡን ይጠብቅን፣ ኢትዮጵያን ይጠብቅልን። እግዚአብሔር ሁሉንም በያለበት በምሕረቱ ይጎብኘው። የሞቱትን ወገኖቻችን ደግሞ እግዚአብሔር ነፍሳቸውን ይባርልን። እሺ እናቴ አመሰግናለሁ።
ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን እንግዲህ እንዳያችሁት ነው ከአርቲስት ፍቅርተ ደሳለኝ ጋር በተለይም ደግሞ ከኮቪድ ጋር በተያያዘ የነበረውን ስሜቷን ነው ለመጋራት የሞከርነው። በርካታ ጉምቱ ባለሙያዎቻችን በተለይም ደግሞ ከሰሞኑ የምንሰማቸው ህልፈተ ህይወቶች ትንሽ አስደንጋጭና አሳዛኝ ነው። ከኪነ ጥበቡ ዓለም አርቲስት መስፍን ከዚህ ዓለም በሞት ተለይቶናል። ከዛ ባሻገር ከሰሞኑ እንዲሁ በበጎ አድራጎት ስራዋ የምናቃት የኒያ ፋውንዴሽን መስራቿ ዘሚየኑስም ብዙዎቻችንን ያስደነገጠ ህልፈተ ህይወት ነበር። እነዚህን ሁሉ ሌሎችም ስማቸውን ያልጠሯቸው በርካታ ጉምቱ ባለሙያዎች በተለያዩ የሙያ ሴክተሮች ላይ የሚገኙ ባለሙያዎቻችንን ይህ የዘመኑ በሽታ ኮቪድ-19 እየነጠቀን ነው። ብዙዎቻችን ጥንቃቄያችን ግን እየተነጠቀን ያለነውን አክል አይሆንምና ዛሬም እንደ ወትሮ ሁሉ ራሳችንን ከዚህ በሽታ እንድንጠብቅ መልእክታችን ነው። ማሚም እንደነገረችን ብዙዎቻችን ከጥንቃቄው ራቅ እያልን ነውና ጥንቃቄ አይለየን የሚል መልእክትም ለማስተላለፍ ነው ይህንን ፕሮግራም ያሰናዳ ነው። እንግዲህ አርቲስት ፍቅርተንም ከዚህ በኋላ ከፊልሞቿ ጋር ከምንወደው የትወና ጥበብ ጋር እንድናገኛት ነው ምኞታችን የሚሆነው። ፈጣሪ እሷን ስለማረልንና ስላቆየልን በያለንበት በየእምነታችን ለፈጣሪያችን ምስጋናችንን እናቀርባለን። ሚልኪያስ ጌታቸውን ዝግጅት ወደ እናንተ አደረስኩኝ። ካሜራማናችን ሙሌ ነበረ። ዮሃ ሚዲያን subscribe አድርጉ፣ ቤተሰብ ይሁኑን። አብረን ረጅሙን ጉዞ እንጓዛለን። ሁሌም እንደምንለው ዝግጅታችንን ስንቋጭ ይህን ኃይለ መልእክት እነሆ ወደ እናንተ እንዲደርስ ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።